እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
ቤቲ፣ አልጋሽ የት ሄዶ ነው?
ተሽጧል።
ግን አንቺ አልጋሽን እንደ ሶፍት አጣጥፈሽ ስትሸጪ ትንሽ እንኳን ቅር አይልሽም?
ጠብሻለሁ አልኩሽ እኮ።
በማን ተበሳጭተህ ነው መድረክ ጀርባ ተቀምጠ የቀረው?
ናፍቆት፣ ማውራት አልፈልግም፣ ተይኝ።
እንዴ ንገረኝ፣ ምን ሆነ ነው?
ማንቲ ግን ዝም ብዬ የማየው መስሎታል። የሙሽራ ልብሱን እኔ መልበስ ሲገባኝ፣ ቆይ የማደርገውን አውቃለሁ።
ሜላት፣ ምን አይነት ሱሪ ነው ያስቀመጥሽልኝ?
ወይኔ የራስ ተቀምጦልህ ነበር እኮ።
ይሄ የበቀለ ስራ ነው። ከሱ ሌላ ማንም እንዳያረገኝ። እሙዬ፣ የሙሽራ ልብስ ለብሼ ከአንቺ ጋር መድረክ ላይ በመውጣቴ በጣም ነው ደስ ያለኝ።
እኔም ደስ ብሎኛል ማንቲ።
አንድ ቀን እንዳሁኑ ለ fashion show ሳይሆን የእውነት ሙሽሮች ብንሆን እያልኩ ሁሌ አስባለሁ። ማለቴ ምኞቴን ነው የነገርኩሽ። አስቀየምኩሽ?
አይ መቀየም ሳይሆን እኛ ገና ተማሪዎች ነን። ትምህርታችን ላይ ነው ትኩረት ማድረግ ያለብን።
አልቅሰሻል እንዴ?
አንዱ ጥጋበኛ መጥቶኝ ነው።
እስኪ የቱ ጋ ነው እንዴ? አንቺ አብጧል እኮ። ለምን ሐኪም ቤት አልሄድሽም?
ገንዘብ የለኝም እባክሽ።
ወይ ተነሽ፣ እኔ እወስድሻለሁ። ተነሽ።
የኛ።
ምን ነው የኔ ጌታ ራበ? ና እስኪ ናልኝ።
ስንት ሰዓት ነው ደስታዬ?
10:30።
ገና ይህ ልጅ አይተኛም እንዴ?
ርቦት እያጠባሁት ነው የኔ።
ሌሊት እኮ ሶስቴ እኮ ነው የተነሳው።
በዚህ እድሜያቸው እኮ ቶሎ ቶሎ ነው የሚርባቸው።
ጓደኛዬ እውነቱን ነዋ። ልጅ ሲወለድ እንቅልፍን ቻው በላት ብሎኝ ነበር።
ኧረ እንቅልፉ ግድ የለም። ዋናው ነገር ጤናማ ልጅ ሰጥቶናል።
ያውም 4 ኪሎ የሚመዝን አንበሳ ነው።
ደግሞ ሲያምር! እኔ እኮ አይቼው አልጠግበውም።
በኔ ነዋ የወጣው።
ጉረኛ። የተፈጥሮ ነገር ግን አይገርምም?
በጣም።
ይህንዬ ከእንግዲህ ህይወታችን ተቀየረ ማለት ነው።
አዎ፣ ግን ደስታዬ ያስደሰተኝን ያክል ኃላፊነቱን ሳስበው ደግሞ ጭንቅ ይለኛል። ምን ይገጥመው ይሆን? እኛስ ማሳደጉን እንችልበታለን እያልኩ አስባለሁ።
እንዳንተ አይነት ጥሩ አባት እያለሁ ምንም አታስብ። እኔ እናንተ እየተመካከርን በፍቅር እስካሳደግነው ድረስ ጥሩ ህይወት ነው የሚኖረው።
እሺ፣ አይ ሀሳብ የለሽ። በቃ ሆድ ሞላ ላሽ አልካለኝ አንበሳ ሲያምር እኮ።
ጋሻው ተነሳ
እና ተጋድሜ ይለዋል። ወጥቼ እኮ መስራት አለብኝ።
እሰይ ስራ አገኘ።
እንዲህ አንቺ ሴትዮ ምንም አታስተውኝ ማለት ነው እንዴ? ሰሞኑን የምመላለሰው እኮ ስራ እንዲቀጥሩኝ ብዬ ነው።
አይ መቀጠርህን ስላላወቅኩ።
በቃ በቃ፣ አሁን ወሬ አታብዢ። ከሌሎቹ ቀድሜ መገኘት ነው ሀሳቤ። ኮንትራክተሩ ካቦ ነው የሚያደርገኝ።
አባዬ ካቦ ምንድን ነው?
አለቃ ማለት ነው። እዛ የተሰበሰበው በሙሉ ውሪ ነው ውሪ። እኔ በእውቀትም በልምድም እበልጣቸዋለሁ።
ጊዜ መንገድ ልጀምር እደርሳለሁ ወደ ህልሜ ጀንበር፣ አለኝ ጊዜ ተስፋን ይዣለሁ።
ሚሚ።
ወይ ቤቲ ቀሰቀስኩሽ? ልወጣ እየተንጎዳጎድኩ ነው።
ችግር የለም፣ ስትወጪ ተመልሼ እተኛለሁ።
እንዴ አንቺ ነቃ ነቃ ማለት ጀምሪ እንጂ ቤት ውስጥ ኩርምት ብለሽ እየዋልሽ ለአንቺም ጥሩ አይደለም።
ሰውየው ከመታኝ በኋላ ቅስሜ ስብር ነው ያለው።
አንቺ ላይም ሸክም መሆኔ በጣም እየከበደኝ ነው።
ኧረ ጣጣ የለውም፣ አትጨናነቂ።
ታውቂያለሽ ሚሚ፣ ቤት መዋሌ ብዙ ነገር እንዳስብ አረገኝ። ያለሁበት ህይወት እንደማያዛልቀኝ ነው የተረዳሁት። የውበትና የጸጉር ስራ ልማር ብዬ አሰብኩ። ምን ይመስልሻል?
በጣም አሪፍ ነው። እንዴ ደግሞ መሽሞንሞን ትወጂ የለ በሱማ ትሰቂያለሽ።
የመማሪያ ብር ግን ከየት እንደማመጣ አላውቅም።
ቤቲ፣ ጸጉር ቤት ሄደሽ በአጣቢነትም ቢሆን ጀምሪ። እዛ ሆነሽ ሙያውን መማር ነው።
እንደሱ ይሻላል።
አዎ፣ ወይ ደግሞ በነፃ እየሰራሽ ልማር ብለሽ መግባት።
ግን ምን እየበላሁ የት እየኖርኩ?
አንቺ የእውነትሽን ለመማር ወስኝ እንጂ ያለኝን ተቃምሰን እንኖራለን።
እውነትሽን ነው ሚሚ?
አዎ።
በቃ ዛሬውኑ እፈልጋለሁ።
ይመች።
አይናችሁ ያድምጠኝ ከፊታችሁ ቆሜያለሁ፣ ልባችሁም ይስማኝ ከምታስቡ በላይ ነኝ። ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ እኔን። ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ እኔን።
Daddy፣ እርግጠኛ ነህ አልማዝ ዛሬ ትመጣለች?
አዎ ሜሉ።
ያለፈው ሳምንት ትመጣለች ብለህ ቀረች።
ትመጣለች አልኩሽ እኮ። አሁን እንዲያውም መምጫዋ ሰዓት ነው።
ጠብቄ ባገኛት ደስ ይለኝ ነበር፣ ግን ትምህርት ቤት እንዳይረፍድብኝ ፈራሁ።
አንቺ አሁን ሂጂ፣ እዚሁ አይደል የምትከርምልሽ ሜሉዬ?
እሺ ማሚ። እሺ በቃ ልሂድ። ሰላም በሉልኝ። እሺ ቻው
እሺ። ቻው የኔ ቆንጆ።
ደህና ዋይ ሜሉ።
ጌታቸው፣ ትላንት ማውራት የጀመርነውን እንጨርስ።
አልጨረስንም እንዴ ሰኒ?
አልጨረስንም። ክሊኒክ ብንከፍት ባለኝ እውቀትና ልምድ ትርፋማ አድርጌ ላስተዳድረው እችላለሁ።
ሰናይት እባክሽ፣ ሜላት ከተወለደች በኋላ የተውሽውን ነገር።
እውቀት እንደ ውሃ ይተናል እንዴ? የክሊኒክ ስራ አንተ ከምትለው ከብት ማደለቢያ ስራ የተሻለ ሀሳብ እኮ ነው።
የለም የለም፣ የከብት ማደለብ ስራ አዋጭ ነው። በጣም አዋጭ ስራ ነው።
ቆይ ቆይ፣ እኔ የምለው አንተ የትኛው የከብት ማደለቢያ እውቀቱና ልምዱ ኖሮ ነው እዚህ ስራ ውስጥ ካልገባሁ ብለህ ድርቅ ያልከው?
ከእንግዲህ ወዲህማ ጊዜን ሁሉ እሱ ላይ ነው የማጠፋው። ለዛ አይደል እንዴ አልማዝ እንድትመጣ ያደረግኩት? እሷ መዝናኛ ማዕከሉን ትይዝልኛለች፣ እኔ ሙሉ ጊዜን የከብት ማደለብ ስራው ላይ አደርጋለሁ።
እኔም ብትሰማኝ ደስ ይለኝ ነበር። የምናውቀውን ስራ የለመድነውን።
እንደምን አደራችሁ?
አልሚ።
ጌች እንዴት ነህ?
እንዴት ነሽ?
ሰኒዬ?
ሰላም ነሽ አልሚዬ?
ሰላም ናችሁ?
እንኳን ደህና መጣሽ። መንገዱ እንዴት ነበር?
ጥሩ ነበር።
ሜሊ ስትጠብቅሽ ነበር። አሁን ነው ሲረፍድባት ወደ ትምህርት ቤት ሄደችው። ቢሆን ተጣጠቢና ቁርስሽን ብይ።
እሺ እሺ።
በሉ እኔ አንድ ቀጠሮ አለብኝ፣ ወደዛ ለውጥ። አልማዝ ዛሬ ከደከመሽ ቤት ዋይና ነገ ቢሮ ትመጫለሽ።
አይ አልደከመኝም። አውቶቡስ ላይ ተኝቼ ነው የመጣሁት። ቁርሴን በልቼ እመጣለሁ።
እንደዛ ከሆነ ቢሮ ተዘጋጅቶልሻል። እኔ ቀጠሮዬን ስጨርስ እመጣለሁ። ደህና ዋይ ሰኒ።
ደህና ዋል።
ማንቲ ያውና ማንቲ ማንቲ፣
እንዴት ናችሁ?
እንዴ ልጁ ምን ሆኗል? ሀይሙ ምናምን ማለት ቀረ እንዴ?
እሱ ልጅ ግን አንድ ነገር ሆኗል። ይኸው ከኛ ጋር መቀላቀል እንኳን ከተወ ሳምንት ሆኖታል። አሁንም ዝም ብሎ ገባ።
እሙ ምን ነው ዝም አልሽ? የምታውቂው ነገር አለ እንዴ?
አይ ባለፈው የገንዘብ ማሰባሰቢያው ዝግጅት ላይ እወድሻለሁ ብሎ።
እንዴ ይሄ ጦጣ ከኔ ጋር ቦንካ የገባለን መስሎኝ ነበር እኮ።
ኧረ ሚሚ ዝም በይ። እሙዬንማ መውደዱን ከተነቃበት ቆይቷል። ይልቅ ሚሚ አንቺን የሚወድሽ በቀለ ነው።
ኧረ በእናትሽ እንዴ እሱ ከሚወደኝ አይጥ ቢወደኝ ይሻላል።
እናንተ ትቀልዳላችሁ። እኔ ጨንቆኛል።
አንቺ ግን እንደሚወድሽ ዛሬ ገና ነው የተገለጸልሽ።
አልገባችሁም። እሱ እኮ ያለው የእውነት ተጋብተን።
እንዴ እሙ አባትሽ ይሄንን ቢያውቁ ጉድሽ ነው። እና አንቺ ታዲያ ምን አልሽው?
ምን እለዋለሁ ሳሪታ፣ በአሁን ሰዓት እንደዚህ አይነት ነገር ማሰብ አልችልም ነዋ። አሁን ትምህርቴ ላይ ማተኮር እንዳለብኝና እሱም እንደዛው ማድረግ እንዳለበት ነው የነገርኩት። ይኸው ከዛን ቀን ጀምሮ ጸባይ ሁሉ ተቀያየረ።
ወይ ማንትዬ ምስኪን፣ ስሜቱ ተጎድቶ ይሆናል።
ወንዶች ደግሞ አልፈልግም ሲባሉ ዘለው ማኩረፍ። እጭ።
እሙ አንቺ ሳላናገርሽው?
ምን ብዬ ፊት ሲነሳኝ ዝም አልኩት።
ማንቲ እኮ ጥሩ ጓደኛችን ነው። ብታናግሪው የሚሻል ይመስለኛል።
ልክ ነሽ ሜላት። ቆይ እንደውም በረፍት ሰዓት አነጋግረዋለሁ።
ለ fashion show የሰርግ ልብስ ለብሳችሁ እጅ ለእጅ ስትያያዙ ጊዜ የሆነ መሰለው እንዴ?
ይሄ የሚያሳየው የእኔ fashion show እንዴት አሪፍ እንደነበረ ነው።
ኧረ እናንተ ልሂድ፣ ሰዓቱ ነክቶታል።
ቆይ ሚሚዬ፣ አንዴ ተለማምደን ትሄጃለሽ።
አንቺ ጀምሪ።
እሺ። ከማይጎበኘው ጥላቻና ጸብ
ኦ ናኒ ናኒ ነው፣
ከፍቅር ግብዣ ሁሉም ይሰብሰብ።
ኦ ናኒ ናኒ ነው፣
ከጨለማው ላይ ፀሐይ እናውጣ።
ኦ ናኒ ናኒ ነው፣
በፍቅራችን ኃይል አዲስ ቀን ይምጣ።
ኦ ናኒ ናኒ ነው። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ።
ፈተናው ምንም ምን ቢበዛ ቢያገኘን ክፋት እዚህና እዚያ፣ መልስ አይሆነን ጥላቻ፣ ውጤቱ ጉዳት ብቻ።
ጉዳት ብቻ።
አድካሚ ቢሆን ሕይወት ጉዞ፣ መራመድ መልካም ፍቅር ይዞ፣ ቂም መመቻ አድኖ መድኃኒት አያውቅ ሆኖ።
ማንን አድኖ?
ከማይጎበኘው ጥላቻና ጠብ
ኦ ናኒ ናኒ ነው፣
ከፍቅር ግብዣ ሁሉም ይሰብሰብ።
ኦ ናኒ ናኒ ነው፣
በጨለማው ላይ ፀሐይ እናውጣ።
ኦ ናኒ ናኒ ነው፣
በፍቅራችን ኃይል አዲስ ቀን ይምጣ።
ኦ ናኒ ናኒ ነው። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። የፍቅር ዘር ፍሬ በየሰው ልብ ዝሩት ዛሬ። ፍቅር ይጋባል ከአንዱ ወደ አንዱ፣ ስለ ሰው ሲባል ሰው ውደዱ ብሏል ፍቅር። ኑ ታደሙ ከብርሃን ከደስታው ግብዣ፣ ኑ ከመልካሙ ለመለወጥ የእኛን ዓለም አይተናል ከፍቅር ውጪ መፍትሄ የለም። በናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። በናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ።
ፈተናው ምንም ምን ቢበዛ ቢያገኘን ክፋት እዚህና እዚያ፣ መልስ አይሆነን ጥላቻ፣ ውጤቱ ጉዳት ብቻ።
ጉዳት ብቻ።
አድካሚ ቢሆን ሕይወት ጉዞ፣ መራመድ መልካም ፍቅር ይዞ፣ ቂም መመቻ አድኖ መድኃኒት አያውቅ ሆኖ።
ማንን አድኖ?
አንድም ሰው የለም ሁሉም የሞላው፣
ኦ ናኒ ናኒ ነው፣
ያንዱ ጎዶሎ ተርፏል ከሌላው።
ኦ ናኒ ናኒ ነው፣
ዘግኖ ከራሱ ለሌላው ካለ
ኦ ናኒ ናኒ ነው፣
መስጠትን ያህል መቀበል አለ።
ኦ ናኒ ናኒ ነው። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። በልናናና ነይ ከፍቅር ግብዣ፣ ሰላም መልካም መልካም የሁሉም ድርሻ። በልናናና ነይ ሰላም መልካም መልካም የሁሉም ድርሻ። በልናናና ነይ ሰላም መልካም መልካም የሁሉም ድርሻ።
አልሚ እንዴት ነው? ቢሮሽን ወደድሽው?
አዎ ተስማምቶኛል ጌች። የራሴ ቢሮ ኖሮኝ ስለማያውቅ በጣም ደስ ብሎኛል።
እኔ እንግዲህ እንዳልኩሽ በከብት ማደለብ ስራው ላይ ነው ጊዜን ሁሉም ማጠፋው። ስለዚህ አንቺ የመዝናኛ ማዕከሉ ስራ አስኪያጅ ሆነሻል ማለት ነው።
ምንም ሀሳብ አይግባ ጌች፣ በሚገባ ወጣዋለሁ።
ዛሬ ከመንገድ ስለመጣሽ ዘና ብለሽ ወይ ከሰራተኞች ጋር ተዋወቂ። ስለ ስራው አስፈላጊ የሆኑ ነገሮች እንደሚያሳይሻለን።
በጣም ጥሩ።
ይቅርታ፣ መግባት ይቻላል?
እንዴ አሰግድ፣
አልሚ፣
አንተ ከየት ተገኘ?
የሆነ ሰው እዚህ ስትገቢ አይቶሽ ነግሮኝ አሁኑኑ ነው ሄጄ ማያት ብዬ እኮ ነው አመጣጤ።
እሱ ወንድሜ ነው፣ ጌታቸው ይባላል። ጌች አሰግድ ይባላል።
ጤና ይስጥልኝ።
ጤና ይስጥልኝ። እኔ እንኳን በስም አውቆታለሁ።
ይሆናል ይሆናል። በሉ አልሚ፣ እኔ ልሂድ።
ትሄድ ጌች?
አዎ ልሂድ።
እሺ።
አንቺ እሺ፣ እባክሽ እንዴት ነሽ? በቃ እንዳስቀመጡሽ ያው ነሽ።
አታሹፍ እባክህ። አንተ እኔ ልቅ ያማረብህ ሁልጊዜ እንደዘነጥክ።
አቤት አቤት፣ በስንት ጊዜያችን ተገናኘን።
ጊዜው ይሮጣል አይደል?
በጣም።
እንዴ በደረቁ ምን ትጋበዛለህ ታዲያ? አሰግድ፣ ሻይ፣ ቡና፣ ማኪያቶ ምን ይምጣ?
አይ ምንም አልፈልግም። ይልቅ አልረብሽሽ፣ ወደ ስራሽ መመለስ ካለብሽ።
ኧረ ግድ የለም ግድ የለም፣ አንድ ነገር ተጋበዝ።
አይ ይቅርብኝ። ይልቅ ዛሬ ሌላ ፕሮግራም ከሌለሽ ምሳ ብጋብዝሽ ደስ ይለኛል።
ምሳ? እሺ ጥሩ። ማንቲ ማንቲ፣ ቀስ በል እንጂ ምንድን ነው የሚያሮጥህ?
እሙ ቸኩያለሁ።
ቆይ እስኪ አንድ ደቂቃ ስጠኝ፣ የማናግርህ ነገር አለ።
ይቅርታ እሙ፣ አሁን አልችልም።
አያችሁት አይደል? ሊያናግረኝ አልፈለገም።
እርግጠኛ ነኝ ስራ ኖሮበት ነው።
አዎ በቃ በምሳ ሰዓት ታናግሪዋለሽ ይሻላል።
እሺ እሞክራለሁ።
አንድ ጊዜ አዳምጡኝ። የእረፍት ጊዜ ሙዚቃ ፕሮግራማችን ከመጀመሩ በፊት ሁለት መግለጫዎች ይኖሩናል። የመጀመሪያው ዛሬ የትምህርት ክፍለ ጊዜ ከማለቁ ከ30 ደቂቃ በፊት ተማሪዎችና አስተማሪዎች በሙሉ በትምህርት ቤቱ አዳራሽ እንድትገኙ ጥሪ ተደርጎላችኋል። አደራ እንዳትቀሩ። ሁለተኛው የምስራች ዜና ነው። Teacher ሄኖክና ደስታ ከትላንት ወዲያ የወንድ ልጅ ወላጆች ሆነዋል።
አስቡት፣ ከሁለት አሪፍ ሰዎች የሚወለደው ልጅ በፍቅር ነው የሚያድገው።
እኔ የምለው ለምን በምሳ ሰዓት ሄደን ደስታን አንጠይቅም?
ግን ጊዜው ይበቃናል። ለምን ቅዳሜ አንሄድም?
ይሻላል። ያስኬዳል።
በቃ
እሺ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
አልማዝ
ደስታዬ፣ እንኳን በሰላም ተገላገልሽ።
በአምላክሽ አልሚዬ።
ሄኖክ እንኳን ደስ ያለ፣ አንተም የልጅ አባት ሆንክ።
እንኳን አብሮ ደስ አለ።
አልሚዬ መቼ መጣሽ?
ዛሬ መጣው ደስዬ።
መውለዴ ማን ነገረሽ?
ሜላት ደወለችልኝ። እንደ ሰማሁ ስበር ወደ አንቺ መጣ። እንዴ ሄኖክ ደግሞ ከመቼው ህፃን ማቀፍ ለመድ።
ቀላል ሰው መሰልኩ። ያው ስለማመድ ነው የከረምኩት። ነይ አልሚ ነይማ። ቆይ እኔን አይመስልም?
እስቲ እስቲ፣ ውይ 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 ሲያምር ቁልጭ ያለ ልጅ። አታሷሸኝ ሄኖክ፣ እናቱን ነው የሚመስለው።
ድሮም ለጓደኛሽ እንደምታደይ ግልጽ ነው።
በቃ ምን አውጣ የመጣ ሰው ሁሉ እሷን ነው የሚመስለው ነው የሚለው። ይሄን ስጠኝ፣ ርቦታል። ጡት ላጥባው። ስጠኝ ስጠኝ።
እሺ አዩ፣ ቀስ በይ ቀስ በይ፣ አንገቱ እንዳይቀጭ። ቀስ፣ አዎ ቀና አድርጊ። በሉ እናንተ ተጫወቱ፣ እኔ ትንሽ ጉዳይ አለችኝ። ቻው
ቻው።
ቻው ቻው ሄኖክ።
ወይ አልሚዬ፣ ሳይሽ እንዴት ደስ እንዳለ።
እኔስ ብትይ ደስዬ።
ቤተሰብ ጥየቃ ነው የመጣሽው?
አይ አይደለም፣ አሁንስ ጠቅልዬ ነው የመጣሁት። ጌታቸውን ስራ ለማገዝ ነው የመጣሁት።
እሰይ ደስ ሲል፣ እንኳን መጣሽልኝ።
አሁንማ ከአንቺ ስራ አልጠፋም፣ እየመጣሁ አጫውትሻለሁ። ደስታዬ፣ ዛሬ ብቻ የምሳ ቀጠሮ ስላለኝ ብዙ አልቆይም። እሺ?
ችግር የለም።
ተማሪዎች፣ ሄኖክ ሰሞኑን አይኖርም። ስለዚህ እሱንም ክፍል ደርቤ ነው ማስተምረው። በሉ አሁን ማጥናት ያለባችሁን ልኮልኛል። ሰሌዳው ላይ ጽፌዋለሁ። መጀመሪያ ገልብጡትና እንነጋገርበታለን።
Teacher ሄኖክ ግን መቼ ጊዜ አግኝቶ ነው ይህን ሁሉ ያዘጋጀው?
በቀለ፣ ሄኖክ እረፍት ላይ ሆነና አንተም ማረፍ ፈለግ። በሉ ጀምሩ።
ለሊ፣ የማንቲ ነገር ግራ ግብት ነው ያለኝ።
እሙ፣ ምን ነው ይጠልፈኛል ብለሽ ፈራሽ እንዴ?
ሜላት፣ ይሄ ምንም አያስቅም።
ሜላት፣ ምንድን ነው የምታሽካኪው? መንበርከክ ፈለግሽ?
ይቅርታ teacher ሽብሩ፣
ለመሆኑ መገልበጥ ጀመርሽ?
ልጀምር ነው።
ዝም ብለሽ እየገለፈትሽ የሌሎቹን ጊዜ አታጥፊ።
አሰግድ ሙት በቃኝ። ከዚህ በኋላ እንዳታጎርሰኝ።
ይሄ መጨረሻ ነው። አልሚ ደግሞ ጥፊና ጉርሻ ይደገማል ሲባል አልሰማሽም እንዴ?
እኔ እሱን አባባል አልወደውም። ከምር በጣም ጠግቤያለሁ።
አልሚ ሙች፣ ይሄ መጨረሻ ነው።
አሰግድ በጣም ነው የጠገብኩት።
ያዥ ያዥ። አልሚ መቼም አንቺን በማግኘቴ በጣም ነው ደስ ያለኝ።
እኔም። ለመሆኑ ስራ እንዴት ነው? Stationery ነው አይደል ያለ?
አዎ በጣም ጥሩ እየሄደ ነው። መቼም ያው ወረቀትና እስክሪብቶ የማይፈልግ ሰው የለም። እንደውም ሌላ ቅርንጫፍ ልከፍት እያሰብኩ ነው።
ኦ ጎብዘሃላ።
እንግዲህ የተቻለኝን ያህል እየተፍጨረጨርኩ ነው። እስኪ ስለ አንቺ አውሪኝ። አገባሽ፣ ወለድሽ?
ኧረ እኔቴ አንዴ አረብ ሀገር አንዴ እዚህ እያልኩ መቼ ተደላድዬ ነው ስለ ባልና ልጅ የማስበው?
Boyfriend ስ አልያዝሽም?
ኧረ የለኝም አሰግድ። ምነው ልትድረኝ አስበሃል እንዴ?
አሳድጎ አሳድጎ ለባዳ አሉ።
እሺ አንተስ?
ይመጣሉ ይሄዳሉ፣ ምንም አልተሳካም ባክሽ። ልቤ የምትገባ ሴት አላገኘሁም።
አይዞን ተስፋ ለመቁረጥ ነው።
ተስፋማ ስላልቆረጥኩ ነው አንቺን ያገኘሁሽ።
አሰግድ ሙት በጣም አሿፊ ወጥተሃል።
እያሾፍኩ አይደለም። እኔና አንቺ እኮ መቀራረብ ስንጀምር ነው ተነስተሽ ድንገት የሄድሽው።
አዎ የዛን ጊዜ ከአረብ ሀገር እንደተመለስኩ ስለነበር ብዙ ሀሳብና ጭንቀት ነበረብኝ።
እኔ ግን ያኔም የወደድኩልሽ ደስ የሚል የተረጋጋ ሰላማዊ መንፈስ ነበርሽ። በጣም ነበር ማስብሽ። በልቤ ምን አይነት እሳት እንደለኮስሽ አልገባሽም።
አሰግድ እንዲህ አይነት ስሜት አንተ ላይ እንዳሳደርኩ አላወቅኩም ነበር።
አልሚ፣ እኔ ሁሌም ሳስበው እኔና አንቺ ጥሩ ፍቅረኞች መሆን የምንችል ይመስለኛል። ምን ይመስልሻል?
እኔ እንጃ አሰግድ፣ ያልጠበቅኩትን ነገር ነው የጠየከኝ።
አሁን መልስ መስጠት የለብሽም፣ እንድታስቢበት ነው።
ባይሆን እንደሱ ይሻላል።
በቃ እኔም እንደሱ ነው የፈለኩት። እሺ እስኪ አውሪኝ፣ ከዚህ ከሄድሽ በኋላ ምን ስትሰሪ ቆየሽ?
አዳራሹ እንዴት ሞልቷል! ምንድን ነው ነገሩ?
እኔ እንጃ። ማንቲን አያችሁት? መድረክ ላይ ምን ይሰራል?
ስራ እያገዘ ነው።
እንዴ ሚሚ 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 ነይ እዚህ ነን።
ሚሚ እዚህ ምን ትሰሪያለሽ?
ማንቲ ስብሰባ እንድትመጪ ብሎ ደወለልኝ።
ምክንያቱን ጠየቅሽው?
አልነገረኝም። ብቻ እንዳትቀሪ ብሎ ስልኩን ዘጋው።
ሙከራ 1 2 ሙከራ 1 2 3 ይሰማል? እባካችሁ ጸጥታ። ዳይሬክተር ሰብለ።
እንደምን ዋላችሁ። መምህራንና ተማሪዎች ስለመጣችሁ አመሰግናለሁ። ዋናው ዛሬ ስብሰባ የጠራኋችሁ የፈረሱትን ክፍሎች ለማሰራት በተደረገው የገንዘብ ማሰባሰቢያ ዝግጅት በቂ ገንዘብ እንደተሰበሰበ ልነግራችሁ ፈልጌ ነው። እዚሁ እያለሁ እኔ ቢሮ በር ላይ ያለ እድሜያቸው የመዳር አደጋ ያጋጠማቸው ልጆች ስማቸውን የሚከቱበት ሳጥን መስቀላችን ይታወሳል። በዚሁ መሰረት ጥቆማ ያላችሁ ሳጥን እንድትጠቀሙበት በድጋሚ አበረታታለሁ።
እሙዬ እሙዬ።
ማንቲ፣
ቅድም ልታናግሪኝ ፈልገሽ ቸኩዬ ነበር፣ ይቅርታ። ምን ነበር?
አይ ሰሞኑ ተለውጠህብኛል። ለምንድን ነው ግን ያኮረፍከኝ?
እንዴ እሙ፣ ለምንድን ነው ማኮርፍሽ? ምን አርገሽኛል ብዬ።
አይ ባለፈው እኔ እንደዚህ አይነት ነገር አሁን ማሰብ አልፈልግም ስላልኩ።
አልዋሽሽም፣ በጣም ደብሮኝ ነበር። ግንኙነታችንም እንዴት እንደሚቀጥል ግራ ገብቶኝ ነበር። ግን ሳምንቱ ሙሉ በደንብ አሰብኩበት። አንቺ የተናገርሽው ነገር ትክክል ነው። ሁለታችንም ትምህርታችን ላይ ነው ማተኮር ያለብን።
ከልብህ ነው አንቲ?
እንዴ እሙ፣ በእኔ በኩል ምንም የተቀየረ ነገር የለም።
አቤት።
ምን ምን ሆነሻል?
ምን ነው? ምን ስሆን አየሽኝ?
አይ ቀዝቀዝ አልሽብኝ።
ለምን አልቀዘቅዝም? ምን ተባብለን ነበር?
ስለምን?
ስለምን ትይኛለሽ እንዴ? ጸጉር ቤት ሄደሽ እንድትነጋገሪ ያልተባባልንም ነበር?
እኮ ሄድኩ እኮ።
ከዛስ?
እሺ አሉኛ።
ውይ ቤትዬ፣ በጣም ይቅርታ፣ ልብ ያላመነሽም ነበር። አረ በእናትሽ ግቢልኝ።
ሚሚዬ ባታምኚኝም አልፈርድብሽም። አሁን ግን ቆርጬ ነው የተነሳሁት።
በጣም ነው ደስ ያለኝ። እንዴት ነበር ታዲያ የመጀመሪያ ቀን?
በጣም አሪፍ ነበር። የአራት ሴቶች ጸጉር አጠብኩ። እኔም እውቀቱ ኖሮኝ በራሴ እስክተማመን ነው የቸኮልኩት።
እኔም ይሄንን ነው የምመኝልሽ።
ብቻ ቃል ግቢልኝ፣ የተማርኩትን አንቺ ላይ ነው የምለማመደው።
አረ ከእኔ ይልቅ ሜላት አለችልሽ። ደስ ብሏት ነው የምትሰራልሽ። በይ አሁን ሽሮ ልስራና እራታችንን እንብላ።
እሺ።
አባታችሁ ቆየ። እንግዲህ ካቦ አድርጎት ሁሉን ሰራተኛ ሲያሰናብት ይሆናል።
በሆነማ።
አይ እኔ አይመስለኝም። ያው እንደተለመደው ጓደኞቹ ጋር መጠጥ ቤት ሄዶ ይሆናል።
የት አይተሽ ነው እንደሱ የምትዩ?
እማዬ ልብሽ እያወቀው።
እሙዬ ታዲያ ካቦ ሆኖ ስለተሾመ ዛሬ ትንሽ ቢደሰት ምን አለበት?
ብቻ እኔ የምመኘው በቂ ገንዘብ ለቤት ወጪ ሰጥቶሽ እንዳትሸማቀቂ ብቻ ነው።
በይ አሁን ዝም በይ፣ መጥቶልሻል።
ምን ሆናችሁ እንደዚህ አፍጣችሁ የምታዩኝ?
እንዴት ዋልክ ጋሻው?
ምን አገባሽ?
አባዬ ካቦ ሆንክ?
ዱላ አምሮሻል አንቺ ልጅ።
እኔ እኮ ጠዋት ካቦ ሆናለሁ ስላልከኝ ነው።
እንደውም ሁላችሁም ከፊቴ ጥፉልኝ። ሂዱ ሂዱ እኮ ነው የምለው።
ልጆች ሂዱ ግቡና ተኙ።
ወይኔ ወይኔ ጋሻው የ20 ዓመት ወጠጤ ካቦ ያደርጋሉ እነዚህ አህዮች። አሁን ይሄ ነው የኔ አለቃ የሚሆነው። ወይኔ መዋረድ! ስራ ቦታም ቤቴም ክብር አጥቻለሁ። ቆይ የቤቴንማ ማን አለቃ እንደሆነ አሳያችኋለሁ። እኔ ጋሻው ሞቻለዋ።